ማንም ከልጄ በላይ ማንም የለም። ከእናትሽ ከልጅሽ ብትሉኝ ልጄ ነው የምላችሁ። ገባችሁ አይደለ? ለምን በቃ ስጋና ደሜ እኔ አላቅም፣ ከማንም አላወዳድራትም ልጄ ከማንም፣ እናትን ከማንም አታወዳድሩም አይደለ? ለልጄ ግን ያለኝ ቦታና ፍቅር ይለያል። በቃ አላህ ያሳድግልኝና እንዴት ነው እኔ ለእናንተ ብዬ እናንተን ለማስረዳት ልጄን ይንሳኝ እያልኩኝ የምምለው ማለት ነው። 8 ወር ሙሉ እኔና እሱ ተጣልተን ያው 6 ወሯ ላይ ነው እቤት ለቅቄ የወጣሁትኝ። እንዴ ለድራማ ብዬ እኔ ቤት ተከራይቼ እወጣለሁ አይደለ? ለዩቱብ ብዬ ማለት ነው። እንዴት ነው የምታስቡት? ከቢኒያም ጋር ተቀያይማ ከቢኒያም ጋር ሲጣሉ ጊዜ እሱን ለማጥቃት ብላ እዚች ጋር እኔንም ጠቀስ ስታረገኝ እንዴት ነው እናንተ የምታምኗት? እንዴ እንዴት ነው የምታምኑት? ሴት እኮ ናት። በአሁኑ ሰዓት ምን አይነት fake እንዳለ ታውቃላችሁ? ከወንድ ጋር አንድ ሴት ስትጣላ ሂዳ ንቅ አድርጋ ትይዘውና ትጮኻለች። ምን ሆነሽ ነው ሲላ ሊደፍረኝ ነበረ። ይሄን ያህል ደረጃ ላይ ደርሰናል እኮ። ስምን ለማጥፋት እኮ በጣም ቀላል ነው፣ ቀላል ማለት ነው። ተረዳችሁኝ አይደለ? ድራማ ነበረ የነሱ። ደግሞ የሆነ record ምናምን ነገር አድርጋው መታለች። እስቲ የኔ record ካላት፣ የኔ ድምፅ ካላት፣ ከኔ ጋር ያወራችበት ካለ ታውጣ። እኔ የዛኔ ልፈር። በቃ እኔን አትውቀሱኝ። እነሱ እዛ በተግማሙት ማለት ነው። እኔ ምን አገባኝ እዚች ጋር ልጄ እንዴ ማን የሚረዳኝ መሰላችሁ? ማን የሚያግዘኝ መሰላችሁ? ቅስሜን አትስበሩት እንደዚህ ማለት ነው። እውነቴ ነው የምላችሁ፣ ቅስሜን አትስበሩት በዚህ ደረጃ በጣም ነው የሚያስጠላው። ለልጄ ልኑርላት በቃ። ዩቱብ ሲፈልግ ጥንቅር ማለት ይችላል። Subscribe ኣችሁን አንሱ፣ እንትናችሁን አንሱ። ወይ አላህ ሰበብ አድርጎ እያኖረኝ እንጂ እኮ ማንም እኮ አይደለም የኔን የቀደደውን አፌን በምግብ ሲዘጋልኝ የነበረው። በቃ አላህ ነው የሚረዝቀኝ ሁሉንም ነገር ማለት ነው። አላህ ነው የሚያኖረኝ። ማንም ማንንም አያኖርም። በዚህ ደረጃ እንኳን እንድታስፈራሩኝ እኔ ምንም ነገር አልፈቅድላችሁም። አንድን ወንበዴ ሴትን አምናችሁ ማለት ነው። እስከ ዛሬ ስትንዘላዘል የነበረችው ዛሬ አንቺ የት ነበርሽ አትሏትም? ዩቱባ ሰዓት ሞላላት። በቃ ለድራማ ነበር የቀረበችው፣ ተሳካላት፣ ሄደች አይደለ? እንዲህ ሰው ለችግሩ ይቀርባችኋል፣ ሲደላው ደግሞ እንደዚህ አጥረግርጋችሁ ይሄዳል። እና እኔና ቢኒያም ደግሞ የተገናኘ ነው ማለት ነው። የተገናኘ ነው ለአክስቱ ለቅሶ ነው። እኔ ከቤተሰቦቹ ጋር ችግር የለብኝም እኮ አሁንም ማለት ነው። እኔ ችግር የለብኝም ከቤተሰቦቹ ጋር፣ ገባሽ አይደለ? እኔ እሱን ብቀያየምም ከእሱ ጋር
ወላሂ ወላሂ ነው የምላችሁ ማለት ነው። ጮቤን በጭራሽ እንዳታምኗት ማለት ነው። እንዳታምኗት ማለት ነው። እኔ ልንገራችሁ፣ ለዩቲዩብ ብላ ማለት ነው። ለዩቲዩብ ብላ እንኳን አይደለም በልጇ መማል ቀርቶ አይደለም፣ ኧረ ሌላም ነገር ትሰራለች። የእውነት ነው የምላችሁ። ጮቤ የምትላችሁ record እንደሰማችሁት ማለት ሁሉም ነገር ውሸት ነው። እኔ ልንገራችሁ ማለት ነው። ውሸት ውሸት ውሸት። እሱ አይደለም ለዩቲዩብ ብላ ማለት ነው እንኳን አይደለም ቤት መከራየት ቀርቶ ሌላም ነገር ታደርጋለች ማለት ነው። እኔ ልንገራችሁ ማለት ነው። ሰሚራ ጀግና ነች። ሰሚራ እውነቱን ነው የተናገረችው። ሰሚራ ስለ ሚዲያ ምናምን ቃጥፎ ማደግ ወይም የሆነ ዋሽቶ ወይም ድራማ ሰርቶ ምናምን ማለት አትችልም። እኔ ልንገራችሁ ማለት ነው። ሰሚራ አዲስ ጀማሪ YouTuber ነች። ምንም አታውቅም። ምን አድርጋችሁ እንደምታድጉ እውነትም ግን መጀመሪያ እናንተ ዩቱብ ስትከፍቱ እንዴት ነው እንትን የምትሉት ማለት ነው። በቃ መጀመሪያ ዩቱብ ስትከፍቱ ዝም ብላችሁ የሆነ ነገር የምትሰሩት እንደ ዋሽቶ ማደግን ወይም prank መስራት ምናምን አታውቁም አይደለ? ሰሚራም አታውቅም። ሰሚራ ወላሂ እውነቷን ነው። እኔ ልንገራችሁ፣ እኔ በቃ serious በቃ አምንባታለሁ ማለት ነው። እኔ ልንገራችሁ፣ ጨቤ እንዳታታልላችሁ። ጮቤ ውሸታም ነች። ጨቤ ውሸታም ነች። 100% አታውቋትም እንደ እናንተ። ይሄን record እኮ ሰምታችሁ አሁን በቃ እውነቷን ነው ጮቤ ልትሉ ትችላለች። ላ አታውቋትም እንደ እናንተ። እንደው አውሪ ካላችሁኝ እኔ ለመጥራት አልፈልግም ማለት ነው። በ famous የሆነችው በቲክቶክ ምን ብላ ነው? እስኪ ንገሩኝ፣ እስኪ ልንገራችሁ እንደ እኔ እንዴ እዚህ ላይ ለመናገር እኔ በጣም ነው የምንፈራው ማለት ነው። እንዴ እሷ እኮ እንትን እንትን ብላ ነው እኮ የፈመሰችው። መጀመሪያው ምንድን ነው የወንዶችን እንዴ ብዙ ነገር ብላ እኮ ነው የፈመሰችው። እናንተ አታውቃትም እንዴ? ጮቤን እንዳታምኗት፣ ወላሂ እንዳታምኗት። በዚህ record ማለት እንዳታምኗት። ጮቤን የማታውቋት እንድታምኗት ትችላል። እንዳታምኗት፣ ወላሂ እንዳታምኗት። ውሸታም ናት ጮቤ። አይደለም ለማደግ ለመፈመስ ለብር ለዩቱብ ብር ብላ አይደለም በልጇም በብዙ ነገር ታደርጋለች። መቃብር ገብተሽ ውጭ ብትሏት ታደርጋለች ማለት እኔ ልንገራችሁ ማለት ነው። ጮቤን ጸባይ ታውቋት፣ እኔ በደንብ ነው የማውቃት ማለት ነው። ዝርክርክ ነች፣ ርካሽ ሴት ነች። ምንም በቃ ለገንዘብ ብላ የማታደርገው ነገር የለም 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 በቃ።
እና ይሄ ሁሉ በልጄ እና እናንተ እንደ አንቺ ማፈሪያ፣ በእናት ምንም የሚተካ ልጅ አላህ ይሰጥሽ ማለት ትወልጃለሽ፣ ሌላም ሌላም ትወልጃለሽ። እናት ግን አንድ ናት፣ አንድ ናት ማለት ነው። ገባሽ አይደለም? ምንም ወዳ ወዲህ የላትም ማለት ነው። ልጅን ከእናት ጋር እኩል ሊሆን አይችልም። ገባችሁ አይደለም? ልጅ ከእናት ጋር እኩል ሊሆን፣ እናት እኮ አንድ ነች እኮ፣ መተኪያ የሌላት ማለት ነው። እናት ልጅ ግን ብዙ ማሻአላህ ብዙ ይወለዳል ማለት ነው። አላህ ከሰጠ ብዙ ይወለዳል ማለት ነው። ሶስትም አራትም አምስትም ነው ልጅ ማለት ነው። በእርግጥ እኔ ልጅን በጣም ነው የምወዳት። የእናቴ ምትክ አለችኝ አልሐምዱሊላህ ያሳድግልኝ ማለት ነው። ግን ማለት ነው እናት መተኪያ የላትም። ገባችሁ አይደለ? እናት ወራዳ ማለት ነው። ወራዳ ናቸው። እኔ ልንገራችሁ የእውነት እመኑኝ። እኔ በቃ ነጩ ነጩ ነው የምናገረው ማለት ነው። ይሄ record ስላደረገች መታ ደግሞ በቻናሏ ስለተቀደደችባቸው ልታምኗት አትችሉም። አንዳንድ share ያሰከራችሁ ለ share ብላችሁ ማለት ነው እሷ ጋር የምታጨበጭባላችሁ እሷ share እንደ ኧረ በእናታችሁ በ share አይደለም ቻናል የሚያድገው። እናንተ ከሰራችሁ ታድጋላችሁ ስነግራችሁ ማለት ነው። Share የማንንም ቻናል አያሳድግም። እሷ ገና share ታደርግልኝ እንዳለኝ ብላችሁ ጮቤን ተከትላችሁ እቺን እንትን ማለት ነው። ጮቤ ትክክል መቼም ትክክል አይደለችም ማለት ነው። መቼም ትክክል አይደለችም። ደግሞ ቢኒ ምን ይዞ መጣ? አንዲት እንደሱ የተንቀረፈ ይዞ መጣ ማለት ነው። መሳደብ አልፈልግም ይቅርታ ማለት ነው። ቆይ ላሳያችሁ ፎቶዋን ማለት ነው። እና ማለት ነው ቢኒ ደግሞ ይችን ይዞ መጥቶ ማለት ነው። ይችን ይዞ መጥቶ ደግሞ ምን አለ? ለቤተሰብ ተፈቀደልች። ኧረ ሲያጎሮ ይች ተፈነደስኩኝ አለ። እኔ መናገር ወደ ኋላ አላለም ማለት ነው። እና አብሬሽ እና ሩታን አይታችሁ ኧረ ተው እያደግን እንጂ እድሜያችሁ ብቻ ነው እንደሚሄደው። አንዳንድ ሰዎች ማለት ነው እድሜያችሁ ብቻ ነው እንደሚያው እያስብ እኔ የምላችሁ ማለት ነው። እና አብሬሽ እና እነ ሩታ አሁን እንደ በእኛ እድሜ አፈቀርን እኮ ተፈቀደላችሁ እንደ ምናምን ብንል አሁን ያምራል፣ ይሄ ያምራል እንደ በህግ አምላክ ማለት ነው። እንደው ያምራል ይሄን ኧረ ያስጠላል። እና አብሬሽ እና እነ ሩታ እኮ እነ ማርክ እነ ሄሉ እኮ እነ ፍቅር እኮ እንዴ ገና እኮ አፍላ እድሜ ላይ ገና እኮ ናቸው። የመጀመሪያ እድሜያቸው ላይ እኮ ነው ያሉት። እነሱ እንደዛ ቢሉ ተፈቀደላቸው እንደዛ ያልን ቤተሰብ ረበሸን እኮ ቢሉ እናንተ እድሜያችሁ ብቻ ነው እንደሚያድገው። ተፈቀደልሽ እልልልለ ዘለለ እኮ ቢኒ እንዴ የልጅ አባት እኮ ነው። ክብር የለም እንዳንተ የሆንክ ዘልዛላ ማለት ነው። እኔ ልሰድባ አልፈልግም ነበር የእውነት በጣም ስለዘጋችሁኝ ነው፣ ባልና ሚስቱ ማለት ነው። እኔም በአንተ ቪዲዮ ሰርቻለሁ አውቀ ያን ቀን ግን በጣም ነው እንትን የምለው ማለት ነው። በእናንተ ቪዲዮ የሰራው ቀን ማለት ነው። ለ subscribe ለማደግ ብዬ ማለት ነው። የምር ነው የምላችሁ ሰርቻለሁ በእነሱ ቪዲዮ ቢኒን ማፈቀርኩ ምናምን ኧረ ወደዛ እና ሲያጎሩ አይቼ ተፈነደስኩኝ ይባላል በሀገራችን ማለት ነው። ሲያጎሩ አይቼ ተፈነደስኩ የቢኒ ነገር ማለት ነው። እነ ሩታዬና እነ አብሬሽ እነ ማርክ እነ ሄሉ ተለያየን እሪ እንደገና እነዚህ ተፋቀሩ ለፍቅር ብለው መስዋዕት ከፈሉ ሲባል ተፈቀደልሽ። እችኛይቱ ደግሞ ከጮቤ ጋር ከተለያየ እኔ ጋር ነበር ሌላ ትርፍ ነው። አይ መግማት መግማማት አሉ እማማ ዝና። አይ መግማት መግማማት አሉ እማማ ዝናሽ። አይ መግማት መግማማት፣ እንዴት አይነት የተዋረዳችሁ ሰዎች ናችሁ ግን! ለተመልካች ክብር የሌላችሁ፣ ለራሳችሁ ክብር የሌላችሁ፣ ለዚህ ለእንትን እንደሰጥቶ ለማይለው ዩቱብ የዚህን ያክል ራሳችሁን ዝቅ ማድረግ። አንቺ ወረደ በልጅ ያለ ምለሻል። በን ውሸትሽን ነው በቃ። እኔ ልንገራችሁ፣ ሁሉም ነገር ውሸት ነው በቃ ውሸት። አሁን አብረው ነው የሚኖሩት፣ ውሸት ነው ማለት ነው። ድራማ እየሰሩ ነው። ጮቤ ሌላም ሌላም ነገር ታደርጋለች። ቢኔ ደግሞ መዝለሉ እኮ ነው የገረመኝ። ይባለ እኮ እግሩን አነሳ ማለት ነው። ተፈቀደልሽ በቃ አብረን እንመጣለን ምናምን ጅል ለጅል ዋጋ ነገር አለ። የምር ማለት ነው። ያው አማራ ስለሆንኩ በቃ ለተረት አንደኛ ነኝ ማለት ነው። ጅል ለጅል ዋጋ ነገር እንደዛ ይባላል ማለት ነው። ሁለት ጅል መጡና ዘለሉ እኮ ተፈቀደልሽ ማረ ይደብራል። የእውነት በጣም ተግማማችሁ። እኔ ልንገራችሁ ማለት ነው በእነሱ ምክንያት ሚዲያ አስጠላኝ በቃ። ለነ አብረሽ ለነ ሩታ በቃ ለነዛ ለወጣቶቹ እንደዛ ብዬ ሚዲያው ሊከታተሉ ይችላለሁ ማለት ለነሱ ስል ግን በእንደዚህ ማለት ነው ማለት በሚሰራው ነገር ያው YouTuber እንደመሆኔ ማለት ነው እዛም famous ኦቹ ጋር ብዙም አልሄድም። በነገራችን ላይ እኔ ማንንም subscribe አላደርግም። ቢኒ አሳዝኖኝ የዛኔ ሲያለቅስ ዘመድ የለኝ ሲል እውነት መስሎኝ subscribe አረኩት። አንተ ወራዳ ማለት ነው። አንተ በውስጥ እኮ ራሱ ስናወራው በቃ እውነት በቃ ሲያሳዝን ማለት ነው። አንጀት ሲበላ ልንገራችሁ እኔ ማለት ነው። ይሄ ወራዳ ማለት ነው። ለአንተ ያዘንኩበት ቀን የተረገመ ነው። የእውነት ነው የምልህ የእውነት ማለት ነው። አንተ ሙስሊም ነኝ ትላለህ። ሰለምቴ ነው አውቃለሁ። ሰለምቴ መሆንን አውቃለሁ። ስለ እስልምና ምንም ታውቀው ነገር የለም ማለት ነው። ሴት ጋር በትዳር ኒካ ያላችሁ ማለት ነው። ሴት ጋር ቅፍ ቅፍ መጃጀል ጂ ኧረ ወደዛ የምር በጣም ነው የምትቀፈው ራስህ አንተ ማለት ነው። ቢኒ በጣም ነው የምትቀፈው ማለት ነው። በጣም እሷ መቼም አንዴ ቀፋፊ ነች እናውቃታለን ማለት ነው። ጮቤ መቼም ቀፋፊ ነች እናውቃታለን። ዝርክርክ ሴት አሰዳቢ ማለት ነው። ያንተውስ ወይኔ ነገሩስ የእሷ ባልሆነ ምን ደህና ትሆናለህ? እንደ ነቀለ እኮ ህዝቤ ነቀለ። የምር ነው የምላችሁ ነቀለ እኮ እንዴ ዘለለ እኮ በቃ ቤተሰብ ተፈቀደላት። ማንኛ ኧረ በፈጣሪ እኔ ልንገራችሁ፣ ሰሚራ እኮ የተከበረች ሴት ናት በነገራችን ላይ ማለት ነው። Money ሆነች እንደዚህ ሆነለት ወራዳ እንዳንቺ አይደለችም። ሰሚራ እና ጮቤ በጭራሽ አይገናኙም። እኔ ልንገራችሁ፣ ሰሚራ የተከበረ ቤተሰብ ያላት የተከበረች ሴት ነች። ገባችሁ አይደለም? ስለ YouTube ምንም አታውቅም፣ ገብታበት ነበረ። ምክንያቱም ስለ YouTube ምናምን ስለማታውቅ ማለት ነው የሰራችሁ ማለት ነው። አሁን ግን ገባት ሁሉም ነገር። ራስ ወዳድ እንደመሆናቸው ራሳቸውን አርክሰው ሰው እንደሚያረክሱ በቃ ገባት ማለት ነው። ራሷን አገለ። ሰሚራ ጀግና ነች። እውነት ነው ወላሂ ሰሚራ እውነተኛ ነኝ። እኔ ልንገራችሁ ማለት ነው ሰሚራ እውነቷን ነው። ጮቤና ቢኒ ደግሞ 100% ውሸት ነው። እኔም እየነገርኳቸው ውሸት ነው። እኔ ላላመንኩበት ነገር አልምልም ማለት ነው። ውሸታቸውን ናቸው። ለ share ብላችሁ ምናምን የምታሽቃብጡ ለጮቤ ምናምን የራሳችሁ ጉዳይ። እናንተ ራሳችሁ ሰርታችሁ መኖር የማትችሉ ናችሁ የምታሽቃብጡት ማለት ነው። ዝም ብላችሁ ማለት ነው ለ share ጮቤ share አደረገችላችሁ አላደረገችላችሁ ምንድነው ለውጡ? ምንም ለውጥ የለውም። በ share ምንም የሚመጣ ነገር የለም። ከሰራችሁ እናንተ ታድጋላችሁ። የእውነት ነው የምላችሁ። ለ share ብላችሁ አታጨብጭቡ። አጨብጫቢዎች ማለት በጣም ነው የምትዘጉኝ ማለት ነው። የእውነት እውነት ጋር ሄዱ። ብዙ እንትን አትበሉ እንጂ ያኔ አትሸምጥጡ ማለት ነው። ካጨበጨባችሁም ትንሽ አጨብጭቡ። እኛም እኮ እናጨበጭባለን እኮ እናጨበጭባለን። ውሸትም ቢሆን አብረን እናጨበጭባለን፣ ለ subscribe ወይም ለማደግ ወይም ለመፈመስ ማለት ነው። እናንተ እኮ በቃ በጣም ነው የምትሸመጥጡት ማለት ነው። በጣም በጣም ወራዶች ማለት ነው። የምር ነው የምላችሁ። እንደ ምንድን ነው ክብር ይኖራችሁ። እነዚህ የተዋረዱ ሰዎች ጋር አብራችሁ አትዋረዱ። እነ ጮቤ ማለት የተዋረዱ ናቸው። ምን አይነት ዝርክርኮች ናቸው በፈጣሪ። እኔ ስንደኝ ክኝክኝክን እንደዚህ አይነት ሰው አልወድም በነገራችን ላይ ማለት ነው። የዚህን ያክል እናንተ በልጅ ማለት የዚህን ያክል ልጇን ሚዲያ ኧረ ዝብላ አንቺ እናቷስ ብትሆን ሰሚራ የተከበረ ቤተሰብ ያላት የተከበረ ቤተሰብ ያሳደጋት ሂጃቧን እንደዚህ ረጋ እንኳን የማትጥል ጀግና ሴት ነች ሰሚራ። እናንተ ጋር ሲጀመር አትመጣጠኑም ማለት ነው። አትመጣጠኑም። ጀግና ከሆነች ሰሚራ የምር ነው የምላችሁ። ይቅርታ ቤተሰቦች በጣም ስላናደዱኝ ነው ማለት እነዚህ ግማግሞች ጉማማ ማለት ነው። መሳደብ የለብኝም። እፍ እፍ አላህ ይቅር ይበለኝ ማለት ነው። መሳደብ የለብኝም ማለት ነው። በጣም ስላናደዱኝ ነው። አውፍ በሉኝ፣ አውፍ ብያለሁ። የምር ነው የምላችሁ። የተናገርሽ አውፍታለ እንዳትሉኝ። የምር በጣም ነው እነሱ እንደዚህ ሁልጊዜ በቃ መግማመት አይሰለችም እንዴ? እንደ ሰው እንደ አይሰለችም? ሁልጊዜ አንድ ቪዲዮ በስህተት ትሰራላችሁ እኮ። እኔም አንድ ቪዲዮ ሰርቼ አውቃለሁ በስህተት የሆነ እንትን ማለት ግን አጥፍቼዋለሁ እና ይሰራል እኮ ግን ምንድነው የዚህን ያክል እጭ መግማት መግማመት? ይቅርታ ቤት ሰላም እንኳን አላልኳችሁም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ ውዶች። በጣም ይቅርታ በጣም ስላናደዱኝ ነው። የእውነት ነው የምላችሁ። እኛ የመዲያም ቅመሞች የእነሱ መጫወቻ ማለት ነው ነን እንደኛ ወራዶች።